أدى الأمانة ونصح الأمة وجاهد في الله حق جهاده حتى أتاه اليقين. أما بعد، فيا عباد الله، የአላህ ባሮች ሆይ፣ የዛሬ ኹጥባ ርዕሳችን موضوع الخطبة القاضي السوء ይላል። القاضي السوء ማለት የዛሬ ኹጥባችን ርዕሳችን ክፉ ፈራጅ ማለት ነው። በክፉ ፈራጅ ማለት ነገራቶችን ያለአግባብ የሚፈርድ ማለት ነው። ይህ ማለት ምን ማለት ነው? ፍርድን የሚያዛባ፣ ሐቅን የሚያዛባ፣ ፍርድን ያለ ቦታው የሚፈርድ ማለት ነው። ይህን የሚያደርጉት እነማን ናቸው? በምን ምክንያት ነው? ለምሳሌ በገንዘብ ምክንያት፣ በገንዘብ ተገዝተው ፍርድን የሚያዛቡ አሉ። ገንዘብ ይሰጣቸዋል፣ ፍርድን ያለ ቦታው ይፈርዳሉ ማለት ነው። በዱንያ ጥቅማ ጥቅም ፍርድን ያለ ቦታው የሚፈርዱ አሉ። በዝምድና እንደዚው ፍርድን የሚያዛቡ አሉ። በዝምድና ዘመዴ ነው፣ ይህንን ሰው ይህን ጥፋት አጥፍተዋል፣ እንዳጠፋ ውስጡ ያውቃል ሰውየው ማለት ነው። ወንድሙ ነው ወይም አክስቱ ናት ወይም አጎቱ ነው ወይም ልጁ ነው ወይም ሚስቱ ወይም እናቱ ናት። እንዳጠፉ ያውቃሉ ማለት ነው። ይሄን እያወቁ ግን ለዝምድናው ብለው ፍርድን የሚያዛቡ አሉ። እንደዚሁ ለጓደኛ ተብሎ ጓደኛዬ ነው፣ ይህ ጓደኛዬ እኔ ያየሁትን ነገር በትክክል ከፈረድኩ ይታሰራል ወይም ይገረፋል ወይም ይገደላል ተብሎ ፈርቶ አንድ ሰው ፍርድን ያዛባል። እንደዚሁ ደግሞ ለጎረቤት ተብሎ ፍርድ ይዛባል። በጎረቤቴ ላይ ያጠፋው ጥፋት ሐቅ እንኳን ቢሆንም እንዳላጠፋ አድርጌ መመስከር አለብኝ ብሎ ጓደኛውን ላለማጣት፣ ጎረቤቱን ላለማጣት፣ ዘመዱን አጎቱን ላለማጣት ያለአግባብ አዛብተው የሚፈርዱ አሉ። ሌላው አምስተኛው ያለ እውቀት የሚፈርዱ ናቸው። እውቀት የላቸውም ስለ ሽምግልና፣ ስለ ዳኝነት፣ ያለ ፍርድ፣ ያለ ቁርአን ግንዛቤ፣ ያለ ሐዲስ ግንዛቤ ዝም ብለው በድፍኖ የሚፈርዱ አሉ። እነኚህ ምን ይባላሉ? ቃዲ ሱእ ይባላሉ። ክፉ የሆኑ ፈራጆች ይባላሉ ማለት ነው። ስለዚህ እነኚህ ፈራጆች የሚፈርዱት ለምሳሌ በግዢ በገንዘብ ምክንያት ሊሆን ይችላል፣ ወይም በህይወት ምክንያት ሊሆን ይችላል፣ ወይም በመሬት ምክንያት ሊሆን ይችላል። ክርክርና ጭቅጭቅ ይነሳና ያንን ጭቅጭቅ ለማስፈን ተብሎ ሽማግሌ ይሰበሰባል ወይም ፍርድ ቤት ይኬዳል። በዛ ሰዓት ይህንን ሐቅን ነገር ያለ ቦታው አዛብተው የሚፈርዱ ሰዎች ምን ይባላሉ? ክፉ የሆኑ ፈራጆች ይባላሉ። እንደ እስላም ደግሞ አላህ ሱብሓነሁ ወተዓላ ምንድን ነው ያለው? እነዚህ ሐቅን አዛብተው ፍርድን አዛብተው የሚፈርዱ ወገኖች አለ አላህ ሱብሓነሁ ወተዓላ ሁሙል ካፊሩን፣ እነሱ ካፊሮች ናቸው፣ ካዲዎች ናቸው፣ በአላህ አላመኑም አለ። እንደዚሁ በሌላ አያት ምን አለ አላህ ሱብሓነሁ ወተዓላ? እነዚያ ፍርድን ለጥቅማ ጥቅም፣ ለዝምድና፣ ለጉርብትና፣ ለጓደኛ ብለው ፍርድን የሚያዛቡ ሰዎች ሁሙል ፋሲቁን አለ። እነሱ ፋሲቆች ናቸው አለ። ፋሲቅ ማለት ላይ በላይ ወንጀል የሚፈጽም ማለት ነው። ስለዚህ أنواع القضاة قاض ظالم አለ፣ በዳይ የሆነ ዛሊም ፈራጅ አለ፣ የሚበድል ማለት ነው። ሐቅን ያለ ቦታው የሚያስቀምጥ፣ ያለ ቦታው የሚፈርድ ማለት ነው። አጥፍቶ እያለ ቀልቡ እያወቀ አላጠፋም ብሎ የሚከራከር ማለት ነው። ያላጠፋውን ሰው አጥፍቷል ብሎ ጥፋት ወደ እሱ የሚገለብጥ ዛሊም ይባላል። ቃዲ ዛሊም ይባላል ማለት ነው። ሌላው ቃድን ዓዲል ደግሞ አለ፣ ፍትሃዊ ደግሞ እንትና ولو كان على نفسه፣ በነፍሱ ላይ እንኳን ቢሆን ሐቅን የሚናገር ቃዲ ደግሞ አለ፣ ፈራጅ አለ። ፈራጅ የሚባለው እኮ ፍርድ ቤት ብቻ አይደለም። ፍርድ ቤት አለ፣ ሸሪዓ ፍርድ ቤት አለ፣ የሀገር ሽማግሌ አለ፣ የሰፈር ሽማግሌ አለ። ይሄ ሁሉ ምንድን ነው? ፈራጅ ነው። ሽማግሌም ተብሎ ከተቀመጠ ሰው የተቀመጠበትን ነገር ማጣራት አለበት፣ ሊያረጋግጥ ይገባል። ጥፋቱ የቱ ጋር ነው ያለው፣ ማን ያጠፋው ብሎ ፈትሾ በደንብ አድርጎ አጣርቶ እንጂ ዝም ብሎ መፍረድ በእስልምና አይፈቀድም። ጥፋቱም ደግሞ ወንጀሉም ደግሞ ወደ ጀሃነም መግባት ነው ማለት ነው። ስለዚህ وقاض قضى بالحق فذاك في الجنة አሉ ነቢዩ ሰለላሁ ዐለይሂ ወሰለም። وقاض قضى بالحق፣ በሐቅ የሚፈርድ ዳኛ አሉ ነቢዩ ሰለላሁ ዐለይሂ ወሰለም፣ ወይ ሽማግሌ አሉ፣ فذاك في الجنة፣ ይህ የጀነት ነው አሉ ነቢዩ ሰለላሁ ዐለይሂ ወሰለም። በነፍሱም ላይ አጥፍቻለሁ ብሎ የሚል ማለት ነው። በልጁም ላይ የሚመሰክር ማለት ነው። በሚስቱም ላይ ቢሆን፣ በእናቱም ላይ ቢሆን፣ በአባቱም ላይ ቢሆን ፍርዱ እኮ የሚያስገድልም ይሁን የሚያስገርፍም ይሁን የሚያሳስርም ይሁን ሐቅን ተናገር ነው የተባለው። ሐቅን ተናገር።
ስለዚህ ይሄ ዳኛ ወይም ይሄ ሽማግሌ ሐቅን በትክክል የሚፈርድ የሆነ ሽማግሌ فذاك في الجنة አሉ ነቢዩ صلى الله عليه وسلم። ይህ ሰው በትክክል የጀነት ነው አሉ። يعني عرف الحق ማለት ነው። عرف الحق فقضى به فهو الجنة። ሐቅን አውቆ ፈትሾ፣ በአካባቢ ፈትሾ፣ በሰው አጠያይቆ ማን ነው ጥፋተኛ ብሎ አጣርቶ ከእውቀት ጋር የሚፈርድ የሆነ ሰው የጀነት ሰው ነው አሉ ነቢዩ صلى الله عليه وسلم። ሌላው ምንድን ነው? وقاض عرف الحق فجار متعمدا فهو في النار። ሌላው ደግሞ ቃዲ ነው አሉ፣ ወይም ሽማግሌ ማለት ነው። ቃዲ ሲባል ወይም ዳኛ ሲባል ፍርድ ቤት ብቻ ማሰብ የለብንም። አንድ ሰው ለሆነ ጉዳይ ተሰይመው ሰፈር ላይ ቢቀመጡ ለሽምግልና አላህን እንፍራ። ባልና ሚስት ሲጣሉ፣ ባልና ሚስት ተጣልተው ሽምግልና ሲያስቀምጡን አላህን እንፍራ። በገንዘብ ምክንያት፣ በመሬት ምክንያት ሰዎች ጠርተው ሽምግልና ሲያስቀምጡን አላህን እንፍራ። ከመፍረዳችን በፊት መጀመሪያ ማጣራት ነው፣ ሐቅን ማወቅ ነው። ስለዚህ ይሄ ሰው ሁለተኛው ማለት ነው ሐቁን አውቆ ግን ሆን ብሎ አዛባው ማለት ነው። ሐቁን አውቀዋል። አንዱ መሬት ገዝተዋል፣ ያ ደግሞ አልሸጥኩም አለ። ይሄ ደግሞ ሽጠዋል፣ ያን ያውቃል፣ ግን አልሸጠም ብሎ ተከራከረ። በገንዘብ ተገዝቶ ማለት ነው። هذا فهو في النار፣ ይሄ የጀሃነም ነው አሉ ነቢዩ صلى الله عليه وسلم። ሌላ وقاض قضى بغير علم ነው። ይሄ ደግሞ ያለ እውቀት ዝም ብሎ ደፈና፣ የዲን እውቀት የለውም፣ ዓለማዊ እውቀት የለውም። ዝም ብሎ ደግሞ በድፍኑ አንተ ጥፋተኛ ነህ የሚል ደግሞ ካለ እሱም የጀሃነም ነው አሉ ነቢዩ صلى الله عليه وسلم። ስለዚህ ምንድን ነው የሚባለው በእስልምና? تكلم حقا ولو كان على نفسك፣ ሐቅን ተናገር በነፍሱ ላይ እንኳን ቢሆን። تكلم حقا ولو كان على أبيك ولو كان على أمك፣ በአባትህ ላይ እንኳን ቢሆን አባትህ አጥፍተዋል። አንተ ከፈረድከበት እኮ ሊገረፍ ነው፣ ይገረፍ። ሊገደል ነው እኮ አባትህ። አንተ ከወሰንከበት ይገደል ከፈለገ። አንተ ለእሱ አባቴ አላጠፋም ብለህ ልጅ ነኝ ልጅ ነኝ በአባቴ ላይ ከመሰከርኩኝ አባቴ ይገረፋል ይታሰራል ብለህ ከፈረድክ አንተ ጀሃነም ነህ ማለት ነው። ስለዚህ በራሳችን ቢሆን፣ በአባት በእናት ቢሆን፣ በወንድም ቢሆን፣ በእህት ቢሆን፣ በባለቤት ቢሆን፣ በልጅ ቢሆን፣ በጎረቤት እንኳን ቢሆን፣ በጓደኛም ቢሆን፣ በአለቃህም ቢሆን፣ በአሰሪህ ላይ ማለት ነው። አሰሪ ላይ እንዴት ይመሰክራለሁ? ሐቁን እያወቀ ማለት ነው። አሰሪ አላጠፋም ይላል። ይህ ሰው የጀሃነሙ ነው ማለት ነው። ይህ ሰው ስለዚህ ሐቅን ማዛባት የለብንም። ሐቅን ማዛባት የለብንም። ሐቅን ማዛባት ወደ ጀሃነም ይከታል። ስለዚህ ያየኸውን ተናገር፣ ያላየውን ደግሞ አላየውም በል። በቃ እከሌ አጥፍቷል በል። ካወቅከ በኋላ ዝም ብለህ አትፍረድ። ይሄ ከሆነ የቅያም ቀን ይሄንን ሰው ወደ ጀሃነም ያስገባዋል ማለት ነው። ስለዚህ ይሄን ጥንቃቄ ማድረግ አለብን ሁላችንም ማለት ነው። ሚስቴ ናት ብለን አባቴ ነው ብለን ፍርድን ልናዛባ አይገባም። ፍርድን ማዛባት ጀሃነም ያስገባል። ሐቅን ደግሞ ይዞ መፍረድ ደግሞ ጀነት ያስገባል። ይህን ነገር ሁላችንም ልንገነዘብ ልናውቅ ይገባል ማለት ነው። ሐቁ ቅድም እንዳልኳችሁ ደግመዋለሁ። ያ ፍርዱ አባትህን፣ እናትህን፣ ሚስትህን፣ ልጅህን፣ ጓደኛህን፣ ጎረቤትህን የሚያስገድለውም ቢሆን፣ የሚያስገርፈውም ቢሆን፣ የሚያሳስረውም ቢሆን ሐቅን ተናገር። በቃ ሐቅን ተናገር። አለበለዚያ ግን አይ እኔ እሱ ከሚገረፍ እኔ ጀሃነም ልግባ ካልክ የራስህ ጉዳይ ነው ማለት ነው። ስለዚህ እስላም በዚህ መልኩ አስቀምጧል። ይሄን ህግ ሁላችንም መያዝና ማወቅና በተግባር ማዋል የኛ ግዴታ ነው። የአላህ ቃል ነው። እነዚህ ሐቅን የሚያዛቡ ሰዎች አላህ ሱብሓነሁ ወተዓላ ሁሙል ካፊሩን ክደዋል። ወለው ካነ አልፈ አልፈ ሰላ፣ ሰውየው ሺህ ጊዜ እንኳን ቢሰግድ ሐቅን የሚያዛባ ከሆነ፣ ፍርድን ሲፈርድ ሽምግልና ተቀምጦ አይቺ እህቴ ናት፣ ስለዚህ ባልየው ጥፋተኛ ነው የሚል ከሆነ እሱ አጥፍታ እያለ ማለት ነው። ወይም ባልየው የእሱ ወንድም ስለሆነ እሱ አጥፍቶ እያለ አላጠፋም እሱ ጥፋተኛ እሱ ናት የሚል ከሆነ ይህ ሰው ጀሃነም ነው። ይህን ማወቅ አለብን። እህቴ አጥፍታለች፣ በቃ ቅጧት፣ ትቀጣ እህቴ። እናቴ አጥፍታለች፣ አባቴ አጥፍቷል፣ በቃ ሚስቴ አጥፍታለች፣ እኔም አጥፍቻለሁ፣ ይቅርታ አድርጉልኝ ማለት ነው ያለብን ማለት ነው። ስለዚህ ሐቅን ማዛባት በየትኛውም መንገድ፣ በየትኛውም መንገድ በጓደኝነት፣ በዝምድና፣ በገንዘብ ሐቅን ማዛባት ለጀሃነም ያስደርጋል ማለት ነው። ወደ ጀሃነም ያስገባል። ስለዚህ ኢንሻአላህ ሁላችንም ይሄን ከሰማን በኋላ ለሰዎቹ እናሰማ። ወላሂ ብዙ እንትኖች ነበሩ፣ ሰዓቱ አይፈቅድም እንጂ አሊሞች ለሰለፉ ሳሊሂን ለሽምግልና ሲፈለጉ እኔ አልፈልግም ይሉ ነበረ።
እነሱ ሐቀኛ ሆነው እያለ ማለት ነው። ሐቀኛ ሆነው እያለ አጋጣሚ ብለው ይፈሩና አልፈልግም ሽምግልና ይሉ ነበረ። ስለዚህ ሽምግልና ስንቀመጥ ቀልድ አድርገነው ቡና የጠጣን እንደው ነገሩን ገለባብጠነው ያለ ቦታው ከመፍረድ እንቆጠብ እላለሁ። فيا عباد الله، أن الله أمركم بالصلاة والسلام على نبيه الأمين، فقال: إن الله وملائكته يصلون على النبي يا أيها الذين آمنوا صلوا عليه وسلموا تسليما. اللهم صل وسلم على نبينا محمد وعلى آله وصحبه أجمعين. اللهم أعز الإسلام والمسلمين وأذل الشرك والمشركين، أعداءك أعداء الدين برحمتك أرحم الراحمين. اللهم ربنا أعنا ولا تعن علينا، وانصرنا ولا تنصر علينا، وامكرنا ولا تمكر علينا برحمتك يا أرحم الراحمين. اللهم ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. فيا عباد الله، إن الله يأمر بالعدل والإحسان وإيتاء ذي القربى وينهى عن الفحشاء والمنكر والبغي يعظكم لعلكم تذكرون. اذكروا الله العظيم يذكركم واشكروه على نعمه يزدكم ولذكر الله أكبر والله يعلم ما تصنعون. أقم الصلاة.